እውነት ለመናገር ቀላል አልነበረም። አሁን ያኔ አሁን 16 ዓመቴ ነበር እና 16 ዓመት አብሮክ የነበሩ ሰዎችን ጥሎ መሄድ ቀላል አይደለም። ወንድሜን በጣም ነው የምወደው፣ እህቴን በጣም ነው የምወዳት፣ እናቴን አባቴን በጣም ነው የምወዳቸው። እነሱን መሰናበት ቀላል አይደለም። እቴቴ ምን ያህል እንደታገለች አውቃለሁ። እሷን ጥሎ መሄድ ቀላል አይደለም። ጋሼ ምን ያህል እንዳይከፋኝ ለማድረግ እንደሚጥር አውቃለሁ። እሱን ጥሎ መሄድ ቀላል አይደለም። ማማ ምን ያህል care እንደሚያደርግልኝ አውቃለሁ። እሱን ጥሎ መሄድ ቀላል አይደለም። ጸጋ ምን ያህል እንደምትጠነቀቅልኝ እንደምትደረግልኝ አውቃለሁ። እሷን ጥሎ መሄድ ቀላል አይደለም። ከባድ ነበረ ስጽፍም፣ ግን የዛ ሰዓት ላይ በቃ እንዳልኩ እነሱን መገላገል አድርጎ ስለተሰማኝ ነው። Because ራሴ እንደ ሸክም ነበር ያሰብኩት የዛ ሰዓት። So they don't have to hold me anymore ብዬ ነበር ያንን decide ያደረኩት። ቀላል ግን አልነበረም። በጣም ከባድ ነበር። ለመሰናበት ደውዬላቸዋለሁ by the way ቀደም ብዬ ማለት ነው። Just ድምጻቸውን ሰምቼ ብቻ ለመሄድ ማለት ነው። ግን እንደ አጋጣሚ ወንድሜም እህቴም አላነሱም ነበር። ከዛ በኋላ ነበር suicide ለማድረግ የሞከርኩት። ግን ቀላል አልነበረም። እናቴን ወዳታለሁ፣ ግን ወድሻለሁ ብያት አላውቅም። ወንድሜን ወደዋለሁ፣ ወድሃለሁ ብዬ አላውቅም። አባቴንም እህቴንም ወዳቸዋለሁ ብዬ አላውቅም። ቃል ከመኖር አይበረታም ብሎ ብዬ የማምን ሰው ነኝ። ምንም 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 ብንልም የነፍስ እውቀታችንን የነፍስ እውነታችንን በቃል አንገልጸውም። ቃል ከመኖር አይበረታም። ለዛ ነው ኖሬ ነገሮችን ማሳየት የምፈልገው። መማሬን ተምሬ ውጤት ዲግሪ ይዤ በመውጣት ሳይሆን ማሳየት የምፈልገው ተምሬ ዋንጫ አንስቼ ዋንጫ ለእናቴ ሰጥቻት ነው ማሳየት የምፈልገው። ያም ነው ጥረቴ እስካሁን ድረስ። ለዛም ነው ጎብዤ እየተማርኩ ያለሁት። ለአባቴ የሚደርስ ሰው መሆኔን ወይ ደግሞ እሱን ከችግር እንደማድነው or ደግሞ ሁሌ ዳይፐር አልጠይቅህም ወይም ደግሞ በቃ ደህና ሆኜ እሱ መመኘት የሚፈልገውን ሰውዬ በቃል ደረጃ አይደለም ማድረግ የምፈልገው፣ ሆኜ ማሳየት ነው የምፈልገው። እነዚህ ናቸው ምስጋናዎቼ። እኔ ነገሮችን አድርጎ ማሳየቶች ናቸው ምስጋናዎቼ።